አረንጓዴ አሻራ ፕሮግራም በአገር አቀፍ ደረጃ ሲጀመር ይሄ ስራ ተግባራዊ ለማድረግ ከሀሳብ ባለፈ ጠንካራ የአሰራር ስርዓት፣ አደረጃጀት፣ የሰው ኃይል ተደራጅቶ ባለፉት 3 ዓመታት በአረንጓዴ አሻራ በዩኒቨርሲቲው ግቢ ባሉ ሶስቱ ካምፓሶች ዳውሮ፣ ኦቶና እና እዚህ ዋና ግቢ ሰፊ ስራዎችን ሰርተናል። Close to 1 million ችግኝ ተተክሏል። አሁን overall ያለውን አፈጻጸም ስናይ ግቢውን ያው ዞር ዞር ብላችሁ አይታችሁ ከሆነ I can say majority ጸድቋል።
ሐምሌ 22 2011 ዓ.ም በተካሄደው አረንጓዴ አሻራ የችግኝ ተከላ መርሃ ግብር ጠቅላይ ሚኒስትር ዶክተር አብይ አህመድ እና የዩኒቨርሲቲው ፕሬዝዳንት ፕሮፌሰር ታከለ ታደሰ ጋር በጋራ የተተከለ ችግኝ። ይህ ታፔላ ለመጀመሪያ ጊዜ የአረንጓዴ አሻራ መርሃ ግብር በኢትዮጵያ ሲጀመር በአንድ ቀን 300 ሚሊዮን የችግኝ ተከላ ይፋ የተደረገበት ጊዜ ጠቅላይ ሚኒስትር ዶክተር አብይ አህመድና ከፍተኛ የፌዴራል ባለስልጣናት በዚህ በወላይታ ዩኒቨርሲቲ የችግኝ ተከላ ያደረጉበት ጊዜ ነው። እንደምንመለከተው እቺ ዛፍና እቺ የምንመለከታት ዛፍ ጠቅላይ ሚኒስትር ዶክተር አብይ አህመድ የተከሏቸው ዛፎች ናቸው። ከዚህ ውጭ ያሉት ሌሎች ዛፎች ደግሞ ከፍተኛ ባለስልጣንና የዩኒቨርሲቲው ፕሬዝዳንት በጋራ የተከሉበት ነው። ከነዚህ ከተተከሉ ችግኞች አብዛኞቹ በሚባል ደረጃ መጽደቃቸውን በስፍራው ተገኝተን ለማየት ችለናል።
95% በላይ ነው የጸደቀው። የመጽደቅ ዛሬ ስንሰራ ከ85% በላይ ነው። ምክንያቱም እኛ ገምግመናል። አንዱም ይሄ ቅድም ያልኳችሁ ዳይሬክተር የተቋቋመው ይሄ ነው ስራው። ችግኝ መትከል ብቻ ሳይሆን ችግኞቹ ጸድቀዋል፣ ችግኞቹ በሚፈልገው ደረጃ እንክብካቤ ተደርጎላቸዋል። ችግኝ ያው እንደ ህፃን ስለሆነ ለዛ በግቢ ውስጥ ወደ 300፣ ግቢ ውስጥ ላሉት 300 ሰራተኞች ተቀጥረው ያንከባክባሉ ማለት ነው። በውጭም እንደዛው። በተፋሰስ ላይ ደግሞ የሚተከሉት ተፋሰስ ላይ ያለው እዛ አካባቢ ያለው አርሶ አደር agreement መጀመሪያ ውለታ ይገባል። ዩኒቨርሲቲው ችግኝ ይሰጠዋል፣ ሌላውን facilitate ያደርግለታል። የጥበቃ ስራውንና ውሃ የማጠጣት ስራውን ይሰራ ማለት ነው። በግቢ ውስጥ ያደረግነው ምንድነው? ሁለት ችግኝ ጣቢያ አቋቁመናል። ከግቢ ውጭ ደግሞ ሌላ አንድ ችግኝ ጣቢያ አለን። አጠቃላይ ሶስት ችግኝ ጣቢያዎችን አቋቁመናል። ዘንድሮ አዲስ አንድ ችግኝ ጣቢያ፣ ነባር ሁለት ማለት ነው። ስለዚህ ይሄ አንዱ ከነባሩ ያሉ ችግኝ ጣቢያ ነው። በቁጥር ደረጃ ሶስት ችግኝ ጣቢያዎች አሉ ማለት ነው። ስለዚህ እዚህ ላይ የፍራፍሬ 300 ሺህ አለ፣ የደን ደግሞ 250 ሺህ አለ ማለት ነው። ወደ አትክልትና ፍራፍሬ መግባት አለብን በሚል በ2013 ላይ የሰራነው ምንድነው፣ ከደን በተጨማሪ በማንጎ፣ በአቮካዶ አካባቢው ምቹ ስለሆነ potential ስላለው እንዲሁም በፓፓያ ላይ ችግኞችን በማፍላትና ቴክኖሎጂዎችን በመጨመር፣ ቴክኖሎጂ መር ስለሆነ ቴክኖሎጂዎችን በመጨመር ማንጎና አቮካዶ ላይ በተለይ ትኩረት አድርገን እየሰራን ያለ ነው ማለት ነው።
እነዚህ የምንመለከታቸው የፍራፍሬ ችግኞች እዚህ ለመድረስ 8 ወራትን ፈጅተዋል። የማዳቀል ስራው ደግሞ ወደ 2 ወር የፈጀ ጊዜ ነው። እንደምንመለከታቸው እነዚህ ከሐምሌ 1 ጀምሮ ለመተከል ዝግጅት ያደረጉ ችግኞች ናቸው። አብዛኞቹ በሚባል ደረጃ ፍራፍሬ ናቸው፣ ማንጎና ፓፓዬን ጨምሮ ማለት ነው። በወላይታ ዩኒቨርሲቲ በአጠቃላይ 550 ሺህ የፍራፍሬና እንደዚሁም የደን ችግኞች ተዘጋጅተዋል።
እስካሁን ድረስ ባለው ወደ 4 ሚሊዮን ብር አካባቢ ነው በጀት proposal የቀረበው። እስካሁን ድረስ ባለው ወደ 2.5 ሚሊዮን ብር አካባቢ ዘርፉ ተጠቅሟል። ቀጣይ ብዙ ስራዎች አሉ። አሁን ይሄ መሬቱን የማሳረስ ስራ፣ የ10 ሄክታር መሬት የማሳረስ ስራ፣ ግቢ ውስጥ ዝም ብሎ ክፍት የሆነ ቦታ አለ። እሱን ለማሳረስ፣ ለችግኝ የማዘጋጀት ስራ፣ እንዲሁም ቀጣይ ምንድነው ያሰብነው፣ አሁን ለተማሪዎች ቀለብ ጥቅል ጎመን፣ ቀይ ሽንኩርትና ነጭ ሽንኩርት ግቢ ውስጥ ለማምረት ከ20 ሚሊዮን ብር በላይ ነው ለዚህ የሚወጣው። ስለዚህ ቀጣይ አመት ይህንን ገንዘብ ወደ ምርምር እና ወደ ቴክኖሎጂ ሽግግር በማዞር በሚቀጥለው አመት በጨረታ አይገዛም። ከኛ ተማሪዎቻችንም የግብርና ኮሌጅ ተማሪዎች ይማሩበታል፣ ለትምህርት ያገለግላል። የግቢያችን ወደ 100 የሚጠጉ የቋሚ ሰራተኞች አሉ። በዚህ ዙሪያ የሚሰሩ አትክልተኞች አሉ። ከሰርቲፊኬት ጀምሮ እስከ ዲግሪ ድረስ ያሉ ልጆች አሉ። እነሱ እዚህ እንዲሳተፉ አድርገናል። ከነሱ በላይ ደግሞ አሁን የቡጌ ዋንቼ በሚባለው ላይ ወደ 30 የሚጠጉ ወጣቶች ከዛው ከአካባቢው ማህበረሰብ ተመርጦ እስካሁን ድረስ ያው አንድ አመት ከኛ ጋር እየሰሩ ነው ያሉት። እዚህም ግቢም ብዙ ወጣቶች ቀጥረን እያሰራን ያለ ነው። ከአረካ ግብርና ምርምርም ከሌሎችም መጥቶ ደግሞ የእውቀትም የቴክኖሎጂ ሽግግርም ከ senior ኦች እየወሰዱ ነው ያሉት።
እነዚህ የፍራፍሬ ችግኞች በዚህ መልክ መዘጋጀታቸው በርካታ ጥቅም ያላቸው ሲሆን አንደኛው በአጭር ጊዜ ለማደግ የሚያስችሉ ናቸው። ሁለተኛው ደግሞ የምርት መጠንን የሚያሳድግ ነው። በዚህ ደረጃ የተዘጋጁት እነዚህ የፍራፍሬ ችግኞች አንድም በዩኒቨርሲቲው ግቢና በዩኒቨርሲቲው ማህበረሰብ፣ በሌላም በኩል ደግሞ በአርሶ አደር በኩል የሚተከሉ ይሆናል።